النبي المصطفى أضاء قلبي، أرواحنا تاقت لمورده العذب.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድ የአሱና ቲቪ ተከታታዮች፣ እንግዲህ በዛሬው ደርሳችንም ከባለፈው ደርሳችን ቀጣይ ያለውን ክፍል በአላህ ፈቃድ የምንመለከተው ይሆናል። كان من عادة العرب أن يلتمسوا المراضع لمواليدهم في البوادي إبعادا لهم عن أمراض الحواضر። እንግዲህ በዓረቦች ልምድ አንድ ሕፃን ከተወለደ በኋላ እዛው የተወለደበት ቦታ ላይ እንዲያድግ አያደርጉም ነበር። ይህንን የሚያደርጉት ለምንድን ነው? ያው መካ ላይ ከተማ ላይ የተለያዩ በሽታዎች ይኖራሉ። ስለዚህ ከበሽታ ልጆቹን ለማራቅ እና እንደዚሁም ደግሞ ሰውነታቸው እንዲጠነክር እንደዚሁም ደግሞ የዓረብኛ ቋንቋን በአግባቡ ከከተማው ይልቅ ገጠሩ ላይ የተሻለ ሳይበረዝ ትክክለኛው የዓረብኛ ፉስሓ የሆነው የዓረብኛ ቋንቋ በገጠር አካባቢ ስለሆነ የሚገኘው ያንን ትክክለኛውን የዓረብኛ ቋንቋ ለምደው እንዲያድጉ ሰውነታቸው እንዲጠነክርና በበሽታ እንዳይጠቁ በሚል ወደ ገጠር ይልኳቸዋል። ያዕኒ የምታጠባ ሴት በኪራይ ተከራይተው ለእሷ ገንዘብ እየከፈሉ ጡት እስከሚጥሉ ድረስ በገጠር አካባቢ እንዲያድጉ ያደርጉ ነበር። ይህ የዓረቦች ባህልና ልምዳቸው ነበር ማለት ነው። وقدر الله أن جاءت نسوة من بني سعد بن بكر بن هوازن يطلبن الرضعاء። ታዲያ ከየቦታው ከገጠሩ አካባቢ ወደ መካ ይመጣሉ፣ ጡት የሚያጠቡ ሰዎች ማለት ነው። ለምን? ልጅ ፈልገው ያኒ ኪራይ ስለሚከፈላቸው ያንን የኪራይ ገንዘብ ለማግኘት ብለው ልጅ ፈልገው ወደ መካ ወደ ከተማው ይመጣሉ። እና በአጋጣሚ ደግሞ የበኒ ሰዕድ ጎሳ የሆኑ ሴቶች ልጅ ለመውሰድ ወደ መካ መጥተው ነበር። فعرض النبي صلى الله عليه وسلم عليهن كلهن فأبين أن يرضعنه لأجل يتمه። ከዚያም ነቢያችንን ዓለይሂ ሰላቱ ወሰላም እነዛ ከበኒ ሰዕድ ጎሳ የመጡት ጡት አጥቢ ሴቶች እሳቸውን እንዲወስዷቸው አቀረቡላቸው። ነገር ግን ሁሉም ሴቶች አንፈልገውም አሉ። ለምንድን ነው አንፈልገውም ያሉት? ያው ወላጃቸው አባታቸው ስለሞተባቸው ማለት ነው። አባት የሌለው የቲም ልጅ ከሆነ ጥሩ ክፍያ አናገኝም፣ የሚከፍለን አይኖርም በማለት ሁላቸውም ነቢያችን ዓለይሂ ሰላቱ ወሰላም ለመውሰድ ፈቃደኞች አልነበሩም። እንደውም ወላጆች ያሏቸውን አባት ያላቸውን እየተሻሙ ይወስዱ ነበር፣ ጥሩ ክፍያ ስለሚከፈላቸው ማለት ነው። ولم تجد إحدى النسوة وهي حليمة بنت أبي ذؤيب رضيعا فأخذته صلى الله عليه وسلم وحظيت به حظوة اغتبط لها الآخرون። ከዚያም ሐሊማ፣ ሐሊመቱ ሰዕድያ በመባል የምትታወቀው ሐሊማ ቢንቱ አቢ ዙአይብ የምትባለው እሷም ሌላ የምትወስደው ልጅ አጣች። ያኒ ሁሉንም ሌሎቹ ሴቶች የቀረቡትን ህፃናት ልጆች ወስደዋል። የቀሩት ማናቸው? ነቢያችን ዓለይሂ ሰላቱ ወሰላም ብቻ ነበሩ። እና እሷም ሌላ አማራጭ ስላልነበራት ባዶዬን ከምመለስ ምናልባትም አላህ ይህን ልጅ በረካ ያለው ልጅ ሊያደርግልኝ ይችላል በሚል በማሰብ ያንን ህፃን ነቢያችንን ዓለይሂ ሰላቱ ወሰላም ወሰደቻቸው ማለት ነው። ከአያታቸው ከዓብዱል ሙጠሊብ ጋር ተነጋገረችና ከእሳቸው ጋር ተዋውላ ልጁን ነቢያችንን ዓለይሂ ሰላቱ ወሰላም ለመውሰድ አሰበች። እናም ነቢያችንን ዓለይሂ ሰላቱ ወሰላም ለመውሰድ በወሰነችበት ሰዓት በረካቱን ፊ በይት ረዳዓ፣ በእሷ በአጥቢዋ ሴት ያዕኒ በሐሊማ ቤት ውስጥ አላሁ ዐዘ ወጀል በዛ ህፃን ልጅ ምክንያት በረከት አላህ አስገባበት። ወቀድ ደረት ልበረካቱ ዐላ አህሊ ሃዘ ልበይቲ ሙደተ ውጁድህ ሰለላሁ ዐለይሂ ወሰለም በይነሁም። ነቢያችን ዓለይሂ ሰላቱ ወሰላም በዛ ቤተሰብ ውስጥ እስካሉበት ጊዜ ድረስ አላሁ ዐዘ ወጀል በረከት አስገባበት እዛ ቤት ውስጥ ማለት ነው። ወሚማ ሩየ ሚን ሃዚህ ልበረካት አነ ሐሊመተ ለማ ጃአት ኢላ መከተ ካነት ልአያሙ አያመ ጀድቢን ወቀሕጥ። ያ የነቢያችን ዓለይሂ ሰላቱ ወሰላም የነበረውን በረከታቸውን ሲገልጹ ምን ይላሉ? ሐሊማ ራሷ ትናገራለች። የዛን ዓመት እኔ ወደ መካ ልጅ ለመውሰድ በመጣሁበት ዓመት አካባቢያችን በአጠቃላይ በድርቅ የተጎዳ አካባቢ ነበር። ያዕኒ ሰውም የሚበላው የሚቀምሰው ያጣበት ወቅት፣ እንደዚሁም እንስሳዎቹም ደግሞ በተመሳሳይ ሁኔታ የሚቀምሱት ያጡበት ወቅት ነበር። ወካነት መዓሃ አታኑን ካነት አብጠአ ዳበትን ፊ ረክቢ መሽየን ሊአጅሊ ضዕፊ ወልሁዛል። ሐሊማ ደግሞ ከአገሯ ወደ መካ ስትመጣ መጓጓዣ አድርጋ ተቀምጣበት የመጣችው አህያ ነበረች፣ ያውም ሴት አህያ። በዛ ላይ ደግሞ ያቺ አህያ ደግሞ ከረሃብ የተነሳ ከመክሳቷ የተነሳ በጣም ድክም ብላ መሄድ አቅቷት ቀስ እያለች ነበር የምትሄደው። ወካነት መዓሃ ናቀቱን ላ ተዱሩ ቢቀጥረትን ሚን ለበን። ለእሷ ደግሞ አንዲት ግመል ነበራት፣ ሴት ግመል ነበራት። የዛች የግመሏ ደግሞ ጋቷ ደርቆ ነበር፣ ጠብታ ወተት እንኳ ማውጣት አትችልም ነበር። ወካነ ለሃ ወለዱን ሰጊሩን የብኪ ወየስሩኹ ጡለ ለይል ሊአጅሊ ልጁዕ። እና ከረሃቡ የተነሳ የምታጠባው ሕፃን ልጅ አላት። ያ የምታጠባው ጡቷ ደርቆባት ያ ሕፃን ልጅ የሚጠባው አጥቶ ከረሃቡ ስቃይ የተነሳ ሲያለቅስ ነበር የሚያድረው። ላ የናሙ ወላ የትሩኩ አበወይህ የናማን። ሌሊቱን ሙሉ ሲያለቅስ ያድራል። እሱም አይተኛም፣ ወላጆቹንም እንዲተኙ አይፈቅድላቸውም ነበር። ያዕኒ ሲጮህ ሲያለቅስ ነበር የሚያድረው ማለት ነው። ፈለማ ጃአት ሐሊመቱ ቢነቢይ ሰለላሁ ዐለይሂ ወሰለም ኢላ ረሕሊሃ ወወደዐትሁ ፊ ሕጅሪሃ አቅበለ ዐለይሂ ሰድያሃ ቢማ ሻአ ሚን ለበን። ታዲያ ሐሊማ ነቢያችንን ዐለይሂ ሰላቱ ወሰላም እሳቸውን ይዛ እሳቸውን ስታቅፋቸውና ወደ ደረቷ እቅፍ አድርጋ በምታስጠጋቸው ሰዓት ያ ደርቆ የነበረው ጡቷ በወተት ሞላ።
فشرب حتى روي وشرب معه ابنهما الصغير حتى روي ثم ناما። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ከሷ ከጡቷ ጠቡ እስከሚጠግቡ ድረስ። ያ ልጅ በረሃብ ሲሰቃይ የነበረው፣ ጠብታ ወተት አጥቶ የነበረውም ልጅ በነቢያችን ዓለይሂ ሰላቱ ወሰላም በረከት እሱም እስከሚጠግብ ድረስ ጠጣና ከዚያ በኋላ እንቅልፍ ወሰዳቸው። ያዕኒ መተኛት አይችልም ነበር። አሁን ሲጠግብ እሱም ተኛ ማለት ነው። ወቃመ ዘውጁሃ ኢለ ናቀቲ ፈወጀደሃ ሓፊለን ቢለበን። እንደዚሁም ደግሞ የሐሊማ ባሏ ወደ ግመሏ ሲሄድ ደግሞ ግመሏም ጋቷ ደርቆ ነበር፣ ጠብታ ወተት እንኳ አይወጣውም ነበር። እና ወደ ግመሏ ዘንድ ሲሄድ ደግሞ የግመሏ ጋቷ ጡቷ እንደዚሁ በወተት ሞልቶ አየ። ፈሐለበ ሚንሃ መንተሃያ ቢሹርቢሂ ርየን ወሽበዓን ሱመ ባታ ቢኸይሪ ለይላ። ከዛ እሱም ከግመሏ ወተቱን አለበና ለራሱም ጠጣ። እንደዚሁም ደግሞ ባለቤቱም ሐሊማም እሷም እስከምትጠግብ ድረስ ጠጡና ከዚያ በኋላ ያቺ ሌሊት ደስ የሚል ምሽት፣ በጣም ደስ የሚል ሌሊት አሳለፉ። ያዕኒ ደስ ብሏቸው ሆዷቸው ጠግቦ ልጃቸውም ጠግቦ ደስ የሚል ሌሊት በሚያምር ሁኔታ አሳለፉ ማለት ነው። በማን? በነቢያችን ዓለይሂ ሰላቱ ወሰላም በሳቸው በረካ ምክንያት ማለት ነው። ከዚያም አንድ ሌሊት እዛ ካደሩ በኋላ ጉዟቸውን ቀጠሉ። ወለማ ኸረጃ ራጅዒነ ኢላ ባድየቲ በኒ ሰዕድን ረኪበት ሐሊመቱ ቲልከ ልአታን። ተመልሰው ወደ መንደራቸው፣ ወደ ሀገራቸው፣ ወደ በኒ ሰዕድ ወደ ገጠሩ አካባቢ ጉዞ ሲጀምሩ አሁንም ትናንት ተቀምጣት የመጣችውን ያችን ሴት አህያ ተቀመጠችና ጉዞ ጀመረች። ወሐመለት መዓሃ ነቢየ ሰለላሁ ዐለይሂ ወሰለም። ከዛች ከአህያ ላይም ነቢያችንን ዐለይሂ ሰላቱ ወሰላም አስቀመጠቻቸው። ስታስቀምጣቸው ፈአስረዐት ልአታኑ ሐታ ቀጠዐት ቢረክቢ ወለም የስተጢዕ ሉሑቀሃ ሸይኡን ሚን አልሑሙር። መጀመሪያ ወደ መካ ሲመጡ መጨረሻ ነው እሷ የገባችው። ከሀገራቸው ሲወጡ አብረው ነው ተሰብስበው በጀማዓ ሁነው ነው ከሌሎች ሴቶች ጋር የመጣችው። ነገር ግን እነሱ ግማሾቹ ግመል ላይ ተቀምጠው ነው፣ ግማሾቹ በቅሎ ፈረስ ላይ ተቀምጠው ነው የመጡት እና ፍጥነት ነበራቸው። የእሷ ግን የከሳች ደካማ አህያ ስለነበረች በጣም ዘግይታ መጨረሻ ነበር የገባችው ወደ መካ። አሁን ግን ወደ ቤቷ ስትመለስ ነቢያችንን ዓለይሂ ሰላቱ ወሰላም ይዛ ስለነበር ሁሉንም እነዛ አብረዋት የነበሩትን ፈረሱንም ግመሉንም ቀድማ ሄደች፣ ያቺ ሴት አህያ ማለት ነው። በምን? በነቢያችን ዓለይሂ ሰላቱ ወሰላም በሳቸው በረከት ምክንያት ሰዎቹ አብረዋት የነበሩት ተጓዦች እስከሚገረሙ ድረስ እንዴ ትላንት የመጣሽባት አህያ አይደለችም ወይ? ዛሬ እንዴት ቀደመችን እኛን? እንዴት ጉልበት አገኘች? ምንድን ነው ሚስጥሩ? እያሉ እስከሚገረሙ ድረስ እነሱን ቀድማቸው እነሱን አልፋቸው ቀድማ እመንደሯ እሰፈሯ ደረሰች ማለት ነው። ولما قدما في ديارهما ديار بني سعد وكانت أجدب أرض الله كانت غنمهما تروح عليهما شباعا ممتلئة الخواصر بالعلف وممتلئة الضروع باللبن فكانا يحلبان ويشربان وما يحلب إنسان قطرة لبن። ከዛም ወደ ቀይዋ ወደ በኒ ሰዕድ ስትደርስ ያ አካባቢው በጣም በድርቅ የተመታ አካባቢ ነበር። ያኒ ፍየሎቻቸውን በጎቻቸውን ሲያሰማሩ እንኳን የሚግጡት የሚበሉት እያጡ ሆዳቸው ተጣብቆ ነበር ተመልሰው ማታ ወደ ቤታቸው የሚመለሱት። ነገር ግን የሐሊማ በጎች ጧት ከቤት ወጥተው ወደ ሜዳ ይወጣሉ፣ ወደ ሜዳ ይወጣሉ። ማታ ሲመለሱ ሆዷቸው ሞልቶ እንደዚሁም ደግሞ ጋታቸው በወተት ሞልቶ ይመለሱ ነበር እና በየጊዜው በየቀኑ ወተት ያልቡ ነበር። ከግመሎቹም ከግመሏም እንደዚሁም ደግሞ ከፍየሎቹም ወተት እያለቡ ይጠጡ ነበር የሐሊማ ቤተሰቦች። ነገር ግን እዛ አካባቢ ያሉ ሰዎች ግን አንዲት ጠብታ ወተት እንኳን አያገኙም ነበር። እንደውም የሐሊማ ፍየሎች ጠግበው ሆዳቸው ሞልቶ ጋታቸው ሞልቶ ሲመለሱ ልጆቻቸውን ይቆጧቸዋል። እንዴት እናንተስ የሐሊማ ልጆች ወደሚያሰማሩበት ቦታ እናንተስ ለምን በጎቹን አታሰማሩም? ለምን ከነሱ ጋር እንዲውሉ አታደርጉም? እያሉ ልጆቻቸውን ይጮሁባቸዋል። ነገር ግን የእነሱ ፍየሎች የሚውሉት አብረው ከሐሊማ ፍየሎች ጋር አብረው ነበር የሚውሉት። ግን ይሄ የማዕና ነገር ነው። አላሁ ዐዘ ወጀል በነቢያችን ዓለይሂ ሰላቱ ወሰላም ምክንያት እቤቷ ውስጥ አላህ በረካ ረድኤት የሚባለውን ነገር አላህ አስገብቷል። ስለዚህ ሌሎቹ በአካባቢው ያሉ ሰዎች ተቸግረው የሚበሉት፣ የሚጠጡት፣ የሚቀምሱት ነገር አጥተው በችግር ላይ ሆነው የሐሊማ ቤት ግን የጥጋብ ቤት ነበር። የሐሊማ ቤት ግን የደስታ ቤት፣ የምቾት ቤት ነበር። በነቢያችን ዓለይሂ ሰላቱ ወሰላም በረካ ምክንያት ማለት ነው። ፈለም የዛላ የዕሪፋን ሚን አላህ ዚያደተ ወልኸይር ሐታ እክተመለት ሙደቱ ረዳዓ። የነቢያችን ዓለይሂ ሰላቱ ወሰላም ጡታቸውን እስከሚጥሉበት ቀን ድረስ ያኒ 2 ዓመት እስከሚሞላቸው ድረስ የሐሊማ ቤት በየቀኑ ኸይር ነገር እየጨመረበት ነበር የሚሄደው። ችግር የሚባል ከዛ ቤት ውስጥ ወጣ፣ ጠፋ ማለት ነው። ወመضت ሰነታን ፈፈጠመትሁ ሐሊመቱ ወቀድ እሽተደ ወቀውየ ፊ ሃዚህ ልፈትራ። 2 ዓመት ሲሞላቸው ነቢያችን ዓለይሂ ሰላቱ ወሰላም ያው ጡት አስጣለቻቸው፣ ጡት መጥባታቸውን አቆሙ። የነቢያችን ዓለይሂ ሰላቱ ወሰላም የእድገታቸው ሁኔታ ደግሞ በጣም የሚገርም ነበር። እድገታቸው አንድ ሕፃን ልጅ የማያድገውን አይነት ነበር። ያኒ ፈጣን ነበር የእድገታቸው ሁኔታ። በ2 ዓመታቸው በጣም ጠንካራ ልጅ ሆኑ ማለት ነው። በጣም ጠነከሩ። በራሳቸው መንቀሳቀስ፣ በራሳቸው የሚፈልጉትን ነገር ማድረግ ሁሉ ቻሉ ማለት ነው። ከዛም ጡት ከጣሉና 2 ዓመት ከሞላቸው በኋላ وكانت حليمة تأتي بالنبي صلى الله عليه وسلم إلى أمه وأسرته كل 6 أشهر ثم ترجع به إلى باديتها في بني سعد። ሐሊማ በየ6 ወሩ ነቢያችን ዓለይሂ ሰላቱ ወሰላም ይዛ መታ እናታቸውንና ቤተሰቦቻቸውን ታዘይራቸው ነበር። በየ6 ወሩ ትመጣ ነበር ማለት ነው። فلما اكتملت مدة الرضاعة وفطمته وجاءت به إلى أمه حرصت على بقائه صلى الله عليه وسلم عندها لما رأت من البركة والخير። 2 ዓመት ሞልቷቸው ጡት ካስጣለቻቸው በኋላ ወደ እናታቸው ዘንድ ይዛቸው መጣች ነቢያችን ዓለይሂ ሰላቱ ወሰላም። እና ለመመለስ ግን አልፈለገችም። ምክንያቱም እቤቷ ውስጥ የገባውን በረካ ታውቃለች። ያ ሕፃን ልጅ ከቤቷ ወጣ ማለት ትላንት ቤቷ ውስጥ የነበረው ችግር መልሶ እንደሚገባባት ስለምታውቅ እናታቸውን የነቢያችን ዓለይሂ ሰላቱ ወሰላም እናት መማፀን ጀመረች። ምክንያቱም ለ2 ዓመት ያህል ብቻ ነበር ጡት እስከሚጥል ድረስ ነበር ከእሷ ጋር እንዲሆን የነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦች ለሐሊማ የሰጧት። ከዚያም ነቢያችንን ዓለይሂ ሰላቱ ወሰላም ይዛ መታ ለእናታቸው ከሰጠቻቸው በኋላ ፈጠለበት ሚን ኡሚ ነቢይ ሰለላሁ ዐለይሂ ወሰለም አን ተትሩከሁ ዒንደሃ ሐታ የግሉዘ ፈኢነሃ ተኻፉ ዐለይሂ ወባአ መካ። እናታቸውን ተማጸነቻቸው። ትንሽ ከፍ እስከሚል ድረስ እኔ ጋር ቢቆይ ብትፈቅዱልኝ አለች። ምክንያቱም መካ ወባ ያለበት ሀገር ነው። ስለዚህ ይህንን ልጅ ወባ ከያዘው ይጎዳል እና መልሼ ከኔ ጋር የተወሰነ ጊዜ ከኔ ጋር እንዲቀመጥ ከኔ ጋር እንዲሆን ፍቀዱልኝ አለችና እናታቸውን ተማጸነች። ከዚያም ፈረድየት ኡሙሁ ሰለላሁ ዐለይሂ ወሰለም ቢዛሊክ፣ የነቢያችንም እናት አሚና ተስማሙና ፈቀዱላት። ወረጀዐት ብሂ ሐሊመቱ ኢላ በይቲሃ ሙስተብሽረተን መስሩራ። ሐሊማም በጣም ተደስታ ደስ ብሏት ነቢያችን ዓለይሂ ሰላቱ ወሰላም ይዛ አሁንም ወደ ሰፈሯ ወደ ቤቷ ተመለሰች። ወበቂየ ነቢዩ ሰለላሁ ዐለይሂ ወሰለም ዒንደሃ በዕደ ዛሊከ ነሕወ ሰነተይን። ከዚያ በኋላ ለ2 ዓመት ያህል ነቢያችን ዓለይሂ ሰላቱ ወሰላም ከሐሊማ ጋር አብረው ቆዩ። ያኒ ሐሊማ ጋር አብረው የቆዩበት እስከ 4 ዓመት እስከሚሆናቸው ድረስ ከሐሊማ ጋር አብረው ቆዩ ማለት ነው። ثم وقعت حادثة غريبة أحدثت خوفا في حليمة وزوجها حتى ردا النبي صلى الله عليه وسلم إلى أمه። 4 ዓመት ከሆናቸው በኋላ አንድ በጣም የሚያስፈራ በጣም ልዩ የሆነ የሚገርም የሆነ ክስተት ተከሰተ በነቢያችን ዓለይሂ ሰላቱ ወሰላም ላይ ማለት ነው። እና ያ ክስተት ሲከሰት ሐሊማና ባለቤቷ በጣም ሰጉ። በነቢያችን ላይ ዓለይሂ ሰላቱ ወሰላም በእሳቸው ላይ በጣም ሰጉና ወደ እናቱ ጋር ወስደን እናቱ ጋር እንመልሰው አሉ። ያ የተከሰተው ክስተት ምንድን ነበር? ወቲልከ ልሓዲሰቱ ሂየ ሸቁ ሰድሪሂ ሰለላሁ ዐለይሂ ወሰለም። ያ የተከሰተው ክስተት የነቢያችን ዓለይሂ ሰላቱ ወሰላም ደረታቸው የእሱ መሰንጠቅና መከፈት ነበር። ያንን ሁኔታ ታላቁ ሰሓቢይ አነስ ኢብኑ ማሊክ ረዲየላሁ አንሁ ሲገልጹ ምን ይላሉ? إن رسول الله صلى الله عليه وسلم آتاه جبريل وهو يلعب مع الغلمان فأخذه فصرعه። አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ከእኩዮቻቸው ጋር ከህፃናቶች ጋር አብረው እየተጫወቱ ባሉበት ሰዓት መልአኩ ጅብሪል ወደ እሳቸው ዘንድ መጣ። መጣና ከልጆቹ መካከል እሳቸውን ያዛቸውና መሬትም ላይ ጣላቸው። ፈሸቀ ዐን ቀልቢሂ ፈስተኽረጀ ልቀልብ። ከዛም መሬት ላይ ከጣላቸው በኋላ ደረታቸውን ሰነጠቀው። ደረታቸውን ሰነጠቀና ቀልባቸውን አወጣው። ፈስተኽረጀ ሚንሁ ዓለቀተን ፈቃለ ሃዛ ሐዙ ሸይጣን ሚንክ። ከቀልባቸው ውስጥ የዓለቀተን ሰውዳ የሚባል ጥቁር የረጋ ደም የሚመስል ነገር ስሙ ያው ዓለቀቱን ሰውዳ ነው የሚባለው። እሱን ከቀልባቸው ውስጥ አወጣ። ያንን ከቀልባቸው ውስጥ አወጣና ይሄ አንተ ውስጥ ያለ የሰይጣን ፈንታ ነው፣ የእሱ ፈንታ ነው አለና ያንን አወጣው። ካወጣ በኋላ ثم غسله في طست من ذهب بماء زمزم፣ በማኡ ዘምዘም በዘምዘም ውሃ በወርቅ ሳፋ ላይ አድርጎ ቀልባቸውን አጠበው። ይሄ ዓለቀቱን ሰውዳ የሚባለው ያኒ የሰው ልጅ ምቀኝነት፣ ቂም፣ ጥላቻ የሚባሉ ያኒ የንፍቅና በሽታዎች በአጠቃላይ የሚያርፍበት ቦታ ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከዛ የጸዱ ስለሆኑና ወደፊት ነቢይ ሆነው የሚላኩ ለትልቅ ደረጃ የታጩ ስለሆኑ ያ ነገር መውጣት ስላለበት ቂም፣ ጥላቻ፣ ምቀኝነት እና የተለያዩ አምራዱል ቁሉብ የቀልብ በሽታዎች የሚባሉ እነሱ በሙሉ ከዛ የጸዱ መሆን ስላለባቸው ያንን አውጥቶ ቀልባቸውን ልባቸውን በማኡ ዘምዘም አጠበው ይላሉ። ካጠበ በኋላ ثم لآمه ثم أعاده في مكانه ያኒ ግጥም አደረገና ወደ ነበረበት ቦታ መልሶ ቀልባቸውን አስገባው። ከዛም ይሄ ደረታቸውን ሰፋው ጅብሪል ዓለይሂ ሰላም። እና ያንን ካደረገ በኋላ ፈመልአሁ ኢማናን ወሕክማ ይላሉ። ይሄም መዕነዊ የሆነ ነገር ነው። በአይን የማይታይ በእጅ የማይዳሰስ ነገር ነው። ቀልባቸው ውስጥ ሕክማ የሚባል፣ ጥበብ የሚባል፣ እውቀት የሚባል፣ ኢማን የሚባለውን ነገር ሞላበት። ከሞላ በኋላ ያንን መልሶ ወደ ቦታው መልሶ ደረታቸውን ሰፋው ማለት ነው። እና አነስ ኢብኑ ማሊክ ረዲየላሁ አንሁ ምን ይላሉ? ያ ጅብሪል ከቀደደ በኋላ የሰፋባቸውን ምልክት እኔ በተደጋጋሚ በአይኔ ተመልክቸዋለሁኝ ይላሉ አነስ ኢብኑ ማሊክ ረዲየላሁ አንሁ። ያኒ ትልቅ ከሆኑ በኋላ ነቢያችን ነቢይ ሁነው ከተላኩም በኋላ አነስ ኢብኑ ማሊክ የሳቸው ኻዲም አገልጋይ ከሆኑ በኋላ በየወቅቱ በተደጋጋሚ ያንን ቦታ እኔ በአይኔ ተመልክቸዋለሁኝ ይላሉ። ከዛ ይህንን ክስተት እነዛ ጓደኞቻቸው አብረዋቸው ሲጫወቱ የነበሩት ልጆች ይህንን አዩና ወጃአ አልጊልማኑ የስዐውነ ኢላ ኡሚሂ የዕኒ ዚእረሁ ፈቃሉ ኢነ ሙሐመደን ቀድ ቁቲል። ልጆቹ እየሮጡ ወደ አሳዳጊያቸው ወደ ሐሊማ ዘንድ እየሮጡ መጡና ልጅሽ ሙሐመድ ተገደለልሽ አሉና ለሐሊማ ነገሯት። እና ሐሊማም በጣም ደንግጣ ሰውነቷ እየተንቀጠቀጠ ወደ ነቢያችን ዘንድ መጣች። ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ስትመጣ ፈስተቅበሉሁ ወሁወ ሙንተቂዑ ለውን፣ ስትመጣ ነቢያችን ዓለይሂ ሰላቱ ወሰላም ፊታቸው ገርጥቶ ያኒ ተቀያይረው አገኘቻቸው። ከዛ በኋላ ሐሊማ ከባለቤቷ ጋር ተነጋገረችና የደረሰባቸው አደጋ ሌላ ነገር መሰላት። ያኒ ሰይጣን ጅን ነክቶታል፣ ያኒ ጅን መጥቶታል የሚል ሐሳብ አሰበችና ይሄንን ልጅማ ወስደን ለእናቱ ማስረከብ አለብን አሉና ይሄንን ተነጋገሩ። እንግዲህ የእሷ አረዳድ ነው። እንዲህ አይነት ነገር ተከስቶ አይታ አታውቅም። ለመጀመሪያ ጊዜም ነው ይሄ የተከሰተው። ያኒ እንደ አጠቃላይ የመጀመሪያ አመልያ ያኒ ኦፕራሲዮን የተደረገ ሰው ቢኖር ነቢያችን ዓለይሂ ሰላቱ ወሰላም እሳቸው ነበሩ። ያኒ ቀዶ ጥገና የተደረገላቸው ያደረጋቸውም ደግሞ ማን ነው? ታላቁ ሰይዱል መላኢካ የመላኢካዎቹ ሁሉ አለቃ የሆነው ጅብሪል ዓለይሂ ሰላም እሱ ነበር ማለት ነው። ስለዚህ ሐሊማ ወደ እናቱ ጋር መመለስ አለብኝ ብላ ከባለቤቷ ጋር ከተነጋገረች በኋላ ለእናቱ ለአሚና ልጁን ለማስረከብ ወሰኑ ማለት ነው። ኋላ የዛሬውን ደርስ እዚህ ላይ እናቆምና ቀጣይ ደግሞ ቀጣዩን ክፍል የምንመለከት ይሆናል። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
نور النبي المصطفى أضاء قلبي، أرواحنا تاقت لمورده العذب.